السلام والله عليكم። ኢንሻአላህ الدرس التاسع ዘጠነኛው ደርስ من الأصول الثلاثة ለምትሰጡኝ አስተያየቶች ሁሉ እቀበላለሁ ማለት ነው። جزاكم الله خيرا። Comment ላይ ብዙ ነገሮችን ነው የምትሉት። جزاكم الله خيرا። ሁሉንም comment ተቀበላቸዋለሁ። خير ኢንሻአላህ ወደ ደርሴ ስገባ ማለት ነው። أعوذ بالله من الشيطان الرجيم። وقوله تبارك وتعالى አምላክ አላህ በተከበረው ቃሉ እንዲህ ሲል ይናገራል በሱረቱ አሊ ዕምራን ማለት ነው። قل ብለህ በላቸው መልእክተኛ ሆይ ይላል። يا أهل الكتاب እናንተ የመጽሐፍ ባለቤቶች አይሁድ ወነሳራ ማለት ነው። تعالوا ኑ በላቸው إلى ወደ كلمة ወደ ንግግር سواء አንድ የምታደርገን بيننا መካከላችን ማለት ነው። بيننا وبينكم በእናንተና በእኛ መካከል አንድ የምታደርገን ወደ ሆነው ነገር ኑ በላቸው። እሱም የሆነው ነገር ደግሞ ألا نعبد ላናመልክ ነው إلا ቢሆን እንጂ አላህ አላህም ቢሆን እንጂ ولا نشرك ላናጋራ ነው به በአላህ ላይ شيئا ጥቂትንም ነገር ولا يتخذ ላይዝ ነው بعضنا ከፊላችን بعضا ከፊሉን أربابا አማልክት አምላክ አድርጎ ማለት ነው። من دون الله ከአላህ ውጪ። فإن تولوا ይህን በምትላቸው ጊዜ መልእክተኛ ሆይ فإن تولوا ዞር ካሉ فقولوا እንግዳውስ በሉ በላቸው የዛን ሰዓት اشهدوا መስክሩ بأنا እኛ مسلمون እኛ አማኞች ነን ብላችሁ ለእኛ መስክሩ፣ እኛ አማኞች ነን ብላችሁ መስክሩ። ያኔ እነዛ እኛ ሙስሊም ነን ብላችሁ ለእኛ መስክሩ በላቸው ይላል። والدليل الشهادة ስለመመስከር ቃል ማለት ነው። أن محمدا ሙሐመድ እኮ رسول الله የአላህ መልእክተኛ ስለመሆናቸው قوله ንግግር ነው። تعالى ከፍ ላቅ ያለው አምላክ አላህ በተከበረው ቃሉ እንዲህ ሲል ይናገራል። لقد በእርግጥም ይላል جاءكم መጣላችሁ رسول መልእክተኛ من أنفسكم ከእናንተው ነፍስ ከሰው ልጅ የሆነ ማለት ነው። عزيز የበረታ የሆነ عليه በሱ ላይ ما ነገር عنتم ማለት እናንተ በእናንተ ላይ የከበደው ይህን የሚከብዳችሁ ነገር የሆነው በሱ ላይ ያኔ በመልእክተኛው ላይ እጅግ በጣም እንትን ያህል ማለት ነው የሚጓጓ حريص እዚህ ጋር ደግሞ የሚጓጓ የሆነ ማለት ላይ ደግሞ የሚከብዳቸው عليكم በእናንተ ላይ حريص የሚጓጓ የሆነ عليكم በእናንተ ላይ ማለት ሂዳያ እንድታገኙ ተውሂድ እንድትወፈቁ ነገ አላህ ዘንድ እንዳትጠየቁ የሚሆኑ ማለት መልእክተኛ بالمؤمنين በአማኞችም ላይ ደግሞ رءوف رحيم እጅግ በጣም አዛኝና رءوف رحيم አዛኝና አሳቢ ናቸው ማለት ነው። ረኡፍ አሳቢ እንደማለት ነው። ረሒም የሚለው ደግሞ አዛኝ ሩህሩህ ናቸው ማለት ነው። ومعنى الشهادة أن محمدا رسول الله የአላህ መልእክተኛ ومعنى ትርጉሙ شهادة የመመስከር ትርጉሙ أن እኮ ሙሐመድ እኮ رسول الله የአላህ መልእክተኛ ስለመሆናቸው طاعته መታዘዝ ነው። فيما أمر ያዘዙትን ነገር فيما ነገር أمر ያዘዙት የሆነን ነገር ማለት ነው። وتصديقه እነሱን ደግሞ እውነት ብሎ ማለት فيما أخبر በሚናገሩት ነገር ላይ ማለት ነው። واجتناب መራቅ ما ነገር ነሃ የከለከሉት የሆነ ነገር عنه ከሱ وزجر ያስጠነቀቁት የሆነ ነገር ደግሞ መጠንቀቅ። ولا يعبد الله ولا يعبد ላይመለክ አላህ إلا ቢሆን እንጂ بما شرع እነሱ በደነገጉት ቢሆን እንጂ ይላል። هذا والله أعلم። ኸይር። እኔ በነገራችን ላይ የሚመጣው ኪታቦች ምናምን ለማስተዋወቅ እንጂ ሌላ ነገር አይደለም ማለት ነው። ይሄ ነው አሁን የኪታብ የእንትን ያልኩት ኪታብ ማለት ነው። ውስጡ እንደምታዩት የተታረከ ነው ማለት ነው።